በአሜሪካን መንግስትና በስዊድን ኤምባሲ ድጋፍ ብሉ ናይል የፊልም አካዳሚ ከዩኔስኮ፣ ከአፍሪካ ህብረት፣ ከባህልና ቱሪዝምና ከአዲስ አበባ ዩኒቨርሲቲ ጋር በመተባበር Pan Africa Workshop for Professional Media Production በሚል ርዕስ ያዘጋጀው የግማሽ ቀን የምክክር መድረክ ባሳለፍነው ሳምንት በኢትዮጵያ የፈረንሳይ ባህል ማዕከል ተካሄደ።
The main aim is to assist in the image building initiative of the Ethiopian government to empower media professionals with the tools in documentary film, photojournalism, and writing to tell the stories of Ethiopia and of Africa at large to an international audience.
የዚህ የምክክር መድረክ ዋና ዓላማ የመገናኛ ብዙኃን ባለሙያዎችን በዶክመንተሪ ፊልም፣ በፎቶ ጆርናሊዝምና ታሪካቸውን ለዓለም አቀፍ ተመልካች መናገር የሚችሉበትን የአጻጻፍ ስልት በማጎልበት የኢትዮጵያን ብሎም የአፍሪካን ገጽታ መገንባት ነው።
ይህ በፊልምና በጋዜጠኝነት ሙያ ላይ ያተኮረው ከ10 የአፍሪካ ሀገራት የተውጣጡ ባለሙያዎችና በርካታ ተማሪዎችን ያሳተፈው የምክክር መድረክ የአፍሪካ ተወላጅ የሆኑ ጋዜጠኞች ሚና ምንድን ነው? አፍሪካውያን ጋዜጠኞችና የዲያስፖራ አፍሪካውያን አስተዋጽኦ እንዲሁም የሴት አፍሪካውያን ጋዜጠኞች ተሞክሮና አቅም ማጎልበት የሚሉ ርዕሰ ጉዳዮችን በስፋት የዳሰሰ ነው።
One of UNESCO's priorities is journalism education. We have a series of journalism education, the UNESCO series of journalism education.
ዩኔስኮ በኢትዮጵያ ዋነኛ ዓላማው የጋዜጠኝነት ትምህርትን መስጠት ነው ያሉት የዩኔስኮ ተወካይ የሆኑት ሚስስ ሳሻ ሩቤል፣ በዚህ ሰዓት ኒውዮርክ ታይምስን ጨምሮ ከሌሎች እውቅ የሚዲያ ተቋማት የተውጣጡ 11 የሚዲያ ባለሙያዎችን ያሳተፈ በጋዜጠኝነት የሙያ መስክ ላይ ያተኮረ የአንድ ወር ስልጠና ከ250 በላይ ለሚሆኑ ሙያተኞችና ተማሪዎች እየተሰጠ እንደሆነ ገልጸዋል።
We also have centers of is training over 250 students from different walks of life, both media professionals and students at Addis Ababa University and Blue Nile, but also members of the Government Communications Affairs Office and Ministry of Culture, among others, from 10 African countries. So 250 students from 10 African countries.
የእነዚህ ጋዜጠኞች መምጣት ደረጃቸው በጣም ከፍ ያለ ስለሆነ እኛም የማናውቀውን መንገዶች ያሳዩናል። የእኛ ጋዜጠኞች ወይ የእኛ documentary ፊልም ሰሪዎች ወይ photographer ኦች ይህን መንገድ ካዩ መለወጣቸው አይቀርም። አሁን ያቃተን እኛ የእነዚህ ሰዎችን መንገድ መከተል ነው። አሁን እነዚህ አሳይቶናል፣ ግን በአንዴ ይገባል ማለት አይደለም። ያም አሁንም እንደዛ ተደርጎ ትናንሽ ነገር ነው ብንይዝ ተደጋግሞ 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 መሰጠት አለበት። Normal documentary ፊልም ለመስራት እኮ 4 ዓመት ለመማር አሁን አቅም የለንም። አሁን ይሄ የአንድ ወር ነው። በአንድ ወር ትንሽ ልንለወጥ እንችላለን አላል። ከአቅም በላይ ግን ልንለወጥ አንችልም። ግን ማሳያ ነው። ማሳያ አላል የትኛውን መንገድ መሄድ አለበት፣ እንዴት ነው መዘጋጀት ያለበት፣ ከኛ ብቻ ሳይሆን ከኛም አልፎ international አላል ዓለም አቀፍ ጥሩ ተቀባይነት እንዲኖረው ማድረግ ማለት ነው። ያ እንግዲህ አሁን አሳይቶናል። እነዚህ ሰዎች መቼ ይደረጋል አላቅም፣ ግን ቢያንስ የእኛ ልጆች ተለውጠዋል። አሁን አስተያየታቸው ከ2 ሳምንት 3 ሳምንት በፊት የነበረው አሁን በጣም ተለውጧል።
ስልጠናው ከፍተኛ ጥቅም ያለው በመሆኑ ምንም እንኳን ይህንን ስልጠና የሚዲያ ሰዎች እንዲወስዱ በሀገር ውስጥ ላሉ አብዛኞቹ የሚዲያ ተቋማት ደብዳቤ የተላከ ቢሆንም አብዛኞቹ ሳይከታተሉ ቀርተዋል ያሉት የብሉ ናይል የፊልም ትምህርት ቤት ኃላፊ የሆኑት አቶ አብርሃም ኃይሌ፣ የሀገር ውስጥ ሚዲያን ደረጃውን ለማሳደግ እንደዚህ አይነት ስልጠናዎችን በተከታታይ ለማዘጋጀት የሚመለከተው አካል ሊያስብበት ይገባል ብለዋል።
Training ሲባል እንደሚጠቅም ማወቅ አለባቸው እና እድሉን ደግሞ ለሰዎች ማድረስ አለባቸው። እንደዛ ካልሆነ ለእኔ አራቱን አምስት የተደወሉልኛል ከተለያዩ ሰዎች፣ መች ነው የሚጀምረው? ጥቅም አለው ብለህ ነው ይምጡ ካሉ መምጣት አለባቸው አላል። ስለዚህ ከዛ አንጻር ኃላፊነት ያላቸው ሰዎች ኃላፊነታቸውን መወጣት አለባቸው። ምክንያቱም ወጣቱ ነው train መደረግ ያለበት። ኃላፊነት ያለው ሰው ምናልባት busy ሊሆን ይችላል፣ እሱ ላይመለከተው ይችል ይሆናል። ግን እድሉን ለሌላ ሰው መዝጋት የለበትም እና አብዛኞቹ ሳምንት ካለፈ በኋላ፣ 4 ቀን ካለፈ በኋላ ነው የደወሉት እና ሲጠይቁን የነበሩት። ያ ጥሩ አካሄድ አይደለም። በእኛ አቅም ልናደርገው አንችልም። ይሄ ግልጽ ነው። እንግዲህ የመንግስት እጅ ካልገባበት በስተቀር። እነዚህ ተጨማሪ ግን ያው ዛሬ እንዳሉትም እንደግፋቸዋለን ነው። እስከ መቼ አናውቅም፣ ግን ቢያንስ የሚቀጥለው እኔ እንጃ የዛሬ አመት ነው የዛሬ 2 አመት ከተደረገ አንድ ትልቅ ነገር ነው።